السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ አማን ነው። ከእናንተ ጋር እንዴት ናችሁ? بسم الله صلوا على النبي። ዛሬ ይዤላችሁ የመጣሁት ብዙ እህቶቼ አረበኛ ልናቅ አልቻልንም፣ አረበኛ እንዴት ማወቅ አለብን፣ ሊገባን አልቻለም ለምትሉ አረበኛ እንዲገባችሁ ማድረግ ያለባችሁና ማድረግ የሌለባችሁን በጠቅላላ ሰባት ዋና ዋና ነገሮችን ብቻ ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ ተከታተሉ፣ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። Like፣ share፣ subscribe አዲስ ከሆናችሁ እንደተለመደው ውዶቼ በጣም ነው የምወዳችሁ እና በዋናነት ይዤላችሁ የመጣሁት ምንድን ነው፣ አረበኛ አልገባችሁ ያለበት ምክንያት ደግሞ አረበኛ እንዳታውቁ በጣም ያስቸገራችሁ ምክንያት መፍትሄ ያጣችሁለት ነገር ምንድን ነው? እኔም የኖርኩበት ነው። ብዙ ጊዜ ጎግል ላይ ገብታችሁ ወይም ደግሞ አሪፍ ተናጋሪ ቦታ ሂዳችሁ ልታውቁ ትችላላችሁ። ይሄ ነገር እውቀቱ አለኝ ብላችሁ ግን መዳም ቤት ስትመጡ እዛ ቤት ያለው ነገር ግን ሌላውን አይመለከትም። ጎግል ላይ ያለውን አይመለከትም፣ ወይም ደግሞ ጓደኛሽ የምታወራውን አይመለከትም። ስለዚህ እያንዳንዱ ቤት አረበኛ እናንተ ብቻ ናችሁ የምታውቁት፣ ስለምትሰሩበት ስላላችሁበት ታውቁታላችሁ። ሌላ ሰው መጥቶ ግን እንደዛ ነገር ቢላችሁ ሶስት አራት አረበኛ የአንድ አገር አረበኛ ሆኖ ሶስት አራት እየተለያየ ቤት አንዳንድ ተመሳሳይ ያልሆኑ ቃላቶች ስለምናገኝ ማለት ነው። ስለዚህ ምን ማድረግ አለብን? እኛ ጠንካሮች መሆን አለብን። ጥንካሬያችንን እንዴት ማወቅ እንችላለን? ምን ማድረግ አለብን? ምን ብናደርግ ጠንካራ ያደርገናል? تفضلوا معي። አንደኛ፣ አረበኛን እስካላወቃችሁ ድረስ በፍጹም በፍጹም እንዳትጽፉት። Okay፣ እንዳትጽፉት። አሁን ለምሳሌ አንድ ሰው live ላይ ገብቶ እኔም ይሆን ሌላ ሰው live ላይ ገብቶ ሲያስተምር እናንተ ደብተር ይዛችሁ የምትጽፉ ከሆነ ሰውየው የተናገረው ቃል እስካላወቃችሁ ድረስ እናንተ ትክክል አትሆኑም፣ ትሳሳታላችሁ፣ ትሳሳታላችሁ። እኔ በራሴ ያየሁት ነው። እንደዚሁም ደግሞ እኔ የተናገርኩት live ላይ ጻፉ ስላቸው ሲጽፉልኝ ሳይስተካከል ሲቀር የመጀመሪያው ይሄ ነው፣ ሊ ነው፣ ሲ ነው ምናምን ብለን የምናስተካከላቸው ፊደሎች ስላሉ ከዛም ያየሁት ነው ማለት ነው። እና እርግጠኛ ስትሆኑ ብቻ ትጽፉታላችሁ። እርግጠኛ ስትሆኑ በደንብ ስታውቁት የጻፋችሁት ለምንድን ነው እንዳትረሱት። ሰው የጻፈውን አይረሳም ስለሚባልና የጻፋችሁትን ነገር አትረሱትም፣ ታስታውሳላችሁ። ግን የተሳሳተ ነገር ጽፋችሁ ከሆነ ሁሌም የተሳሳተ ነገር አእምሯችሁ ውስጥ save አድርጋችሁ ትቀራላችሁ። ስለዚህ እስካላወቃችሁ ድረስ አትጻፉ። አንደኛ ላይ ይዤላችሁ የመጣሁት ነው። ሁለተኛ ስህተትን አለመፍራት። አረቦቹ ሲያናግሯችሁ ምናምን shame ይዛችኋል፣ ወይ ብሳሳትስ ብላችሁ መጨነቅ የለባችሁ። ተናገሩት ተናገሩትና የተናገራችሁትን ቃል ማስተካከል ትችላላችሁ፣ እያወቃችሁ ትሄዳላችሁና ደፋር መሆን አለባችሁ። ስለዚህ ድፍረታችሁ ብዙ ነገርን ያስተካክልላችኋል። ምን ትሆናላችሁ እናንተ ፈርታችሁ ይሄንን ብል ሌላ ቃል ይሆንብኛል ምናምን ተሳቃችሁ ምን ትሆናላችሁ? ወይ ቢስቁ ነው አረቦቹ። ምን ችግር አለው ቢስቁ? አትሞቱም እኮ፣ ትሞታላችሁ? አትሞቱም። እንኳን አረበኛ አይደለም ሌላም ነገር አይገላችሁም፣ ኢላ ቀደሩ ከላይ ካልሆነ በስተቀር። እና ይሄን ያህል የምትፈሩት አላችሁ። አትፍሩ፣ መፍራት የለባችሁም አረበኛ ማለት ነው። እና እሳሳታላችሁ ብላችሁ በፍጹም እንዳትፈሩ እላችኋለሁ። ሶስተኛ ላይ ይዤላችሁ የመጣሁት፣ like ያደርጋችሁ ጸባን። ሶስተኛ ላይ ይዤላችሁ የመጣሁት በራሳችሁ ወይም ከእናንተ የሚወጣውን ቃል እንዳትስቁ። በራሳችሁ ከእናንተ የምትናገሩትን ቃል እንዳትስቁ። በቃ እኔ ላ ኢላ አል ምናምን ብላችሁ ግራ ገባችሁ፣ ውስጣችሁ የሆነ ስሜት ሲመጣ ትስቃላችሁ። እንዴት አልኩ እንደዚህ ምናምን መሳቅ የለባችሁ። ለምን ትስቃላችሁ በራሳችሁ? ሌላም ሰው የተሳሳተ ሰው ስትሰሙ መሳቅ የለባችሁም። ካወቃችሁት ማረም አለባችሁ። ከሌላ ሰው ከሆነ የምትስቁት በሌላ ሰው ስህተት ከሆነ፣ ራሳችሁ ተሳሳችሁ ከሆነ ደግሞ በቃ እንዴት አልኩት እንዲህ ይሄን ትክክል ይሆን እንዳይሆን እንዴ ብላችሁ ወደ መሳቅ። አንዳንዶቹ كيف حالك ሲሏችሁ طيبة ይሉና ይስቃሉ። طيبة የሚለው ቃል ከነሱ አፍ ስለወጣ ብቻ እያሳቃችሁ ነው። ያ መሆን የለበትም። መሳቅ የለባችሁ። በቃ serious መሆን አለባችሁ። በማንኛውም ሰዓት ምንም ተናገሩ ምንም በቃ ተሳስቼ ከሆነ አንድ ቀን አስተካክለዋለሁ። አረቦች ደግሞ ስቀው ዝም የሚሉ አይነት አይደሉም። ደግመው ይላሉ። እናንተ ያላችሁትን ቃል እነሱ እንድትማሩ ከፈለጉ ደግመው የማለት እንትን አላቸው፣ ማስተማር ይችላሉ። በነገራችን ላይ አረቦች ያው ጊዜው የስልካቸው ጊዜ ስለሆነ ብዙ ነገሩን በስልክ ስለሚያሳልፉ ነው እንጂ ማስተማር ይችላሉ። ሶስተኛ ላይ ይዤላችሁ የመጣሁት ያው እንዳትጨናነቁ። በተጨናነቃችሁ ቁጥር እንኳን ሌላ ልታውቁ አይደለም ያወቃችሁትም ይጠፋባችኋል። ስለዚህ በፍጹም መጨናነቅ የለባችሁም። በቃ ደፋር ጀግና መሆን አለባችሁ። ስትፈሩ ያወቃችሁት ይጠፋል። ጠይብ፣ ስለዚህ መፍራት የለባችሁም፣ መጨናነቅም የለባችሁም ማለት ነው። አምስተኛ ላይ ይዤላችሁ የመጣሁት ቤተሰቦች፣ እየፈጠንኩባችሁ ነው፣ ይቅርታ እንግዲህ ምን ማድረግ አልችልም። አምስተኛ ላይ ይዤላችሁ የመጣሁት ምንድን ነው? በማንኛውም አጋጣሚ ሰላምታን መመለስ በቻላችሁት ልክ كيفك፣ صباح الخير፣ مساء الخير፣ مساء النور ሲሏችሁ ዝም ማለት የለባችሁ፣ መልሱ። ያሉትን ራሱ በሉት መልሳችሁ። صباح الخير ካለች صباح الخير በዩ። طيب ያሏችሁን ነገር ተናገሩት፣ ድገሙት። እነሱ ያሉትን ወደዛው ዝም አትበሉ። كيفك ሲሏት ራስን መነቅነቅ ፈገግ ማለት አይደለም። كيفك ሲል كيفك كيفك መልሳችሁ ድገሙት። ያንኑ ቃል መልስ ይሆናል። እናንተ ደግሞ እነሱ ስለጠይቋችሁ ግን ሰላምታ ቀድማችሁ እንዳታቀርቡ ለአረቦች ማለት ነው። እነሱ ሲሏችሁ ነው። كيفك ካለሽ كيفك መልሰሽ መዳምን كيفك ካለችሽ መዳም መታ كيفك በያት። طيب እሷ ያለችሽን ድገሚላት። ከዛ ሌላ መልስ ከእሷ ትጠብቂያለሽ። እሷ የምትለው መልስ ትደግመዋለሽ። በጣም ቀላል ነው እና ሰላምታ በማንኛውም ሰዓት መመለስ አለባችሁ ማለት ነው። ሌላው እንግዲህ ስድስተኛ ላይ ይዤላችሁ የመጣው የተጻፈ ነገር ከንግግሮች ቃል ከምትናገሯቸው በላይ የተጻፉ ነገሮች ትክክል ይሆናሉ። ስለዚህ ሌላ ሰው በአማርኛ የጻፈላችሁን በምታውቁት ቋንቋ በማንኛውም ቋንቋ ይሁን የተጻፈ ነገር እሱን ኮፒ ማድረግ ትችላላችሁ። የተጻፈን ማጥናት ትችላላችሁ። እራሳችሁ ግን ሰምታችሁ የጻፋችሁት ነገር ግን መጀመሪያ አረበኛውን ስላልቻላችሁት ልትሳሳቱ ትችላላችሁ። ولكن ትክክል ነው ብሎ የተጻፈን ነገር ብትጽፉትና ብታጠኑት ይህም ይጠቅማችኋል። ለማወቅ አሪፍ ነው። እንዳትጽፉ መጀመሪያ ላይ ያልኳችሁ ሳታውቁ እንዳትጽፉ ነው። ያወቃችሁትን ግን የጻፋችሁትን ወይም ደግሞ ያወቀ ሰው የጻፈውን ማንበብ የእናንተን እውቀት ይጨምራል እንጂ አይቀንስባችሁም። እሺ ውዶቼ፣ ሰባተኛ ላይ ይዤላችሁ የመጣሁት ያወቃችሁትን share ማድረግ ነው። እናንተ የገባችሁን ነገር ሂዱና ለሌላ ሰው አውሩት። كيفك ብላሻለኝ መዳም እህትሽ ጋር ደውይና كيفك በያት ማለት ወይም ጓደኛሽ ጋር። መቼም ከአንድ ቤት ሁለት ሶስት የተሰደደ አረብ ስለሚኖር፣ ከአረብ ሀገር የተሰደደ ሁለት ሶስት አራት ሰው ስለሚኖር ነው እና ያንን ነገር ደፍራችሁ እናንተ ለሌሎች ተናገሩ። ለምሳሌ group ላይ መታችሁ እንደዚህ እንደዚህ ነው ብላችሁ ብታወሩ በአረበኛ ልትሳሳቱ ትችላላችሁ። ግን የሚያርማችሁ አካል ከዛ ቤት አይጠፋም፣ ከዛ group አይጠፋም። ልትጽፉላቸው ትችላላችሁ። የሰማችሁትን ወይም ያወቃችሁትን ነገር ትጽፉታላችሁ ለሰው። ያ ሰው የሚስተካከል ነገር ራሱ ካለው አስተካክሎ ይነግራችኋል። طيب كيف حالك በሚለው ቦታ ላይ صح عليك ብትሉ መልስ ይኖረዋል ለዛኛውም። ለመጀመሪያውም ደግሞ ይሄ እንደማለት ብዬ ነው ስትሉ ከሰዎች ጋር share ስትደራረጉ የበለጠ ታውቁበታላችሁ። እነዚህ ነገሮች ከተጠቀማችሁ እርግጠኛ ነኝ አረበኛ የሚከብዳችሁ ምንም አይነት ምክንያት ይኖራል ብዬ አላስብም። ከልብ ወዳችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።